ይስጥልኝ፣ እንደምናመሻችሁ አድማጮች፣ የዓለም ዜናውን የማሰማችሁ ቆንጂት ታዬ ነኝ። ኢትዮ ቴሌኮምን በከፊል ወደ ግል ይዞታ ለማዞር የነበረው እቅድ እንዲዘገይ መደረጉን የኢትዮጵያ የገንዘብ ሚኒስቴር አስታውቋል። ከዚህ ውሳኔ ላይ የተደረሰው በቅርብ ጊዜያት በአገር ውስጥም በዓለም አቀፍ ደረጃም ባሉትና በፍጥነት እየተቀያየሩ ባሉ ኢኮኖሚያዊ ለውጦች ሳቢያ መሆኑን የሚኒስቴር መስሪያ ቤቱ በትዊተር ባወጣው መግለጫ አስረድቷል። አያይዞም መግለጫው የኢትዮጵያ መንግስት የአብይ ኢኮኖሚውን መሻሻል ታሳቢ በማድረግና የኢትዮ ቴሌኮምን ኢኮኖሚያዊ ክንዋኔ በቀጣይነት በማሻሻል ጊዜ መውሰድ ጉዳዩ ለሚመለከታቸው ወገኖች በሙሉ በተለይም ለኢትዮጵያ ሕዝብ እንደሚበጅ አምኖ የወሰደው ውሳኔ ነው ብሏል። ድንበር የለሽ ሐኪሞች ሜዲሳን ሳን ፍሮንቴ ባለፈው እንደ አውሮፓውያን አቆጣጠር 2021 ዓመተ ምህረት ሰኔ ወር ውስጥ ትግራይ ውስጥ በተገደሉት ባልደረቦቹ ግድያ ዙሪያ በኒውዮርክ ታይምስ ጋዜጣ በወጣው የምርመራ ሪፖርት ላይ መንግስት ምላሽ ይስጥ ሲል ጠየቀ። የጋዜጣው ሪፖርት ለግድያው ኃላፊው የኢትዮጵያ የመከላከያ ኃይልንና የመከላከያ ኃይሉን አዛዥ በቀጥታ ተጠያቂ ያደረገ መሆኑን ቡድኑ ጠቅሷል። የድንበር የለሽ ሐኪሞች ቡድን የስፔን ፕሬዚደንት ፖላ ጊል ባወጡት መግለጫ ኤምኤስኤፍ ባልደረቦቹ ላይ ከተፈጸመው አሳዛኝ ግድያ ጀምሮ ግድያውን በሚመለከት ሙሉ መረጃ ለማግኘትና ተጠያቂዎችም ኃላፊነት እንዲወስዱ ለማድረግ ያለማሰለስ ጥረት ሲያደርግ ቆይቷል ብለዋል። መስሪያ ቤታችን ያደረገውን ክትትል ውጤት ለኢትዮጵያ ባለስልጣናት አቅርበናል ብለዋል። ባደረግነው ክትትል ለግድያው ተጠያቂዎች ማን እንደሆኑ ወይም የግድያውን ምክንያት በእርግጠኝነት ለማወቅ አልቻልንም ብለዋል። እስካሁንም ስለ ግድያው ያገኘነው ማብራሪያም ሆነ ኃላፊነት የወሰደ ወገን የለም ያሉት የድንበር የለሽ ሐኪሞች ቡድን ባለስልጣኗ የኢትዮጵያ መንግስት በጉዳዩ ዙሪያ እያካሄደ ያለውን ምርመራ ውጤት በአፋጣኝ እንዲያሳውቀን እንጠይቃለን ብለዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዛሬ ሩሲያ የምዕራብ ዩክሬን ልቪቭ ከተማን የአውሮፕላን ጣቢያ አቅራቢያ ኢላማ ያደረጉ በርካታ ሚሳይሎች ተኩሳለች። በአውሮፕላን ጣቢያው ላይ የደረሰ ጉዳት እንደሌለ የከተማዋ ከንቲባ ገልጸው የአውሮፕላን ጥገና ክፍል ግን ተጎድተዋል ብለዋል። ዩክሬንን ከፖላንድ ጋር በሚያዋስነው ድንበር 80 ኪሎ ሜትር ርቀት ላይ በሚገኘው አካባቢ በደረሰው ጥቃት በሰው ላይ ምን ያህል ጉዳት እንደደረሰ ግን ለጊዜው የተሰጠ መረጃ የለም። በትናንትናው ዕለት በሩሲያ ጥቃት በተመታው የማሪዮፖሉ ሕጻናትን ጨምሮ ብዙ መቶ ሰላማዊ ሰዎች የተጠለሉበት የቲያትር ቤት ከጥቃቱ የተረፉ ሰዎች እየወጡ ናቸው። ምን ያህሉ በሕይወት እንደተረፉ ግን የሚታወቅ ነገር የለም። ይህ በዚህ እንዳለ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ዛሬ ከቻይና ፕሬዚደንት ሺ ጂንፒንግ ጋር በስልክ እንደሚነጋገሩ ተገልጿል። ባይደን ከቻይና አቻቸው ጋር የሚነጋገሩት የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ዓለም የሩሲያን ወረራ ለመመከት ሀገራቸውን እንዲረዳ እየተማጸኑ ባሉበት በአሁኑ ወቅት ሲሆን የሁለቱ መሪዎች ውይይት ወሳኝነት እንዳለው ተጠቁሟል። ወታደራዊ እርዳታ እንድታደርግ በሩሲያ የተጠየቀችው ቻይና በውጊያው ትልቅ ቦታ እየያዘች መሆኗ እየተሰማ ነው። ለዩክሬን ግዙፉን ወታደራዊ እርዳታ የለገሰችው ዩናይትድ ስቴትስ ስትሆን ተጨማሪ 800 ሚሊዮን ዶላር እንደምትሰጥ ፕሬዚደንት ባይደን በዚህ ሳምንት ይፋ አድርገዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ ለጋዜጠኞች በሰጡት ቃል ቻይና ከሩሲያ ጎን መሰለፏ ያሳደረብንን ጥልቅ ስጋት በግልጽ አሳውቀናል፣ ሊያስከትል የሚችለውንም ምላሽ ተናግረናል ብለው የዛሬው የስልክ ውይይት ለፕሬዝደንት ባይደን የፕሬዝደንት ሺን አቋም ለመገምገም እድል ይሰጣቸዋል ብለዋል። ቻይና የሩሲያን አድራጎት አለማውገዟ በራሱ ብዙ የሚናገር ነው ሲሉም ቃል አቀባዩዋ አክለዋል። ይህ በዚህ እንዳለ የዩክሬን ሰብአዊ ሁኔታ በየዕለቱ እያሽቆለቆለ መሆኑን የተባበሩት መንግስታት ድርጅት ተናግሯል። ከዩክሬኑ ጦርነት በተዛመደ የአፍሪካ ዜና አፍሪካውያን ዋናዎቹ የድፍድፍ ነዳጅ ላኪ ሀገሮች የናይጄሪያና የአንጎላ ሕዝብም ጭምር እያሻቀበ ያለው የነዳጅ ዋጋ እየተሰማቸው መሆኑን ተንታኞች እየተናገሩ ነው። በጣት የሚቆጠሩት ነዳጅ ላኪ ሀገሮች በተለይም ሩሲያ ዩክሬን ላይ ወረራ ከከፈተች ወዲህ ገቢያቸው የጨመረ ቢሆንም በአህጉሪቱ በአብዛኛው ባለው የነዳጅ ማጣሪያ እጥረት የተነሳ ሀገሮቹ ከፍ ያለ ዋጋ ከፍለው ከውጭ ለመግዛት እንደሚገደዱ ነው ተንታኞቹ የተናገሩት። በኢትዮጵያ የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅትና ሌጎ ፋውንዴሽን የተባለው ሕጻናትን በትምህርትና በፈጠራ አቅም ግንባታ ለማሳደግ የሚሰራ የበጎ አድራጎት ተቋም በጋራ አዲስ መርሃ ግብር መወጠናቸውን አስታወቁ። ሁለቱ ድርጅቶች በተለይ በግጭቶችና በቀውሶች በተጎዱ አካባቢዎች የሚኖሩ በመዋዕለ ሕጻናት ዕድሜ ክልል ውስጥ ያሉ ልጆች እየተጫወቱና እየተማሩ እንዲያድጉ ለማስቻል በጋራ ቢያንስ 25 ሚሊዮን ዶላር ወጪ አድርገው መርሃ ግብሮችን እንደሚያዘጋጁ ከዩናይትድ ስቴትስ ኤምባሲ የወጣው መግለጫ አመልክቷል። ሶማሊያ ዋና ከተማ ሞቃዲሾ መንገድ ዳር የተጠመደ ቦምብ አራት ሰዎች ማቁሰሉ ተገለጸ። ሶስቱ ለስራ የሄዱ የቱርክ ዜጎች ሲሆኑ አንደኛው ሶማሊያዊ ሾፌራቸው እንደሆነ ነው የተገለጸው። የጥቃቱ ኢላማ ቱርኮቹ ነጋዴዎች ሳይሆኑ እንዳልቀሩ ፖሊስ ለቪኦኤ ገልጿል። አልሸባብ ለቦምብ ፍንዳታው ኃላፊነት ወስዷል። በመጨረሻም የደቡብ ሱዳን የምግብ ቀውስ ከምንጊዜውም እየከፋ ነው ሲል የዓለም የምግብ ፕሮግራም አመለከተ። ደቡብ ሱዳን ከምንጊዜውም የከፋ የረሃብ ቀውስ ላይ ነች ሲሉ ሁኔታውን የሚከታተሉት የዓለም የምግብ ፕሮግራሙ ባለስልጣን ማርዋ አዋድ ናቸው ያስታወቁት። አዋድ ለቪኦኤ የደቡብ ሱዳን ትኩረት ክፍል በሰጡት ቃል ሀገሪቱ መኸር በማይሰበሰብባቸውና የምግብ አቅርቦት በሚመናመንባቸው በቀጣዮቹ ወራት 8.3 ሚሊዮን ሕዝቧ ለከባድ ረሃብ ይጋለጣል ብለዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።